ከኢትዮጵያ አየር መንገድ ጋር ተያይዞ በወንጀል የተከሰሱት እነ ዮሐንስ ዳንኤል የእምነት ክህደት ቃላቸው
ጆዬ ወንድምነት እንኳን ተወለድክ።
Happy birthday፣ እንኳን ተወለድክ። ቀሪ ዘመን እየተባረከ ይሁን። እወድሃለሁ።
እንኳን ተወለድክ ወንድሜ፣ በጣም እወድሃለሁ። እግዚአብሔር ካንተ ጋር ይሁን፣ በነገር ሁሉ ይርዳክ። Happy birthday።
ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? አለን እኛም እግዚአብሔር ይመስገን። እንግዲህ ዛሬም ሰዓታችንን ጠብቀን ከች ከች ብለናል። እናንተም እንግዲህ እንደተለመደው እስከ ቪዲዮ መጨረሻ ድረስ መከታተል ብቻ ነው የሚጠበቅባችሁ። ፈታ ዘና እንድትሉ አድርገን ዛሬም እንግዲህ የተለያዩ ቪዲዮችን ሰርተናል። Subscribe፣ like፣ share እያደረጋችሁ መከታተል ብቻ ነው። የጆን ዳንኤል ልደት እንግዲህ በሌለበት ጓደኞቹ አክብረውለታል። ሁሉንም የምናየው ይሆናል። ከዚህ በፊት
Subscribe፣ like ማድረግ እንዳትረሱ።
እንዳደረጋችሁም ደግሞ የምጠረጥረው አይደለም። 500 ስለገባንም ደግሞ እጅግ በጣም አድርጌ አመሰግናለሁ። አሁን ደግሞ ለ1000 እስቲ አበረታቱኝ። Like፣ subscribe፣ share በድጋሚ ያደርጉላችኋለሁ። ወደ መጀመሪያው ቪዲዮችን።
አንተ ፈልፈላ ና።
እኔን ነው?
አዎ አንተን ነው። ና ቶሎ በል።
አቤት።
የኔ ፍቅር ደብዳቤ ለሳምሪ ታደርስልኛለህ።
ሳምሪ?
ሳምሪ ጎረቤታችሁ አንተ።
ሳምሪ አስማተኛ።
የምን አስማት ነው የምታወራው? አንተ እንዳልኩርኩም።
አይደለም። ባለፈው ቤታቸው ከወንድ ከታናሽ ወንድሟ ከዱቤ ጋር ልጫወት ሲሄድ መጀመሪያ ስትነሳ መላጣ ነበረች፣ ጸጉር አልነበራት። ከዛም ከቤት ልብሳ ለብሳ ስትወጣ ስትል ደግሞ ጸጉር አላት።
ሳምሪ የኔ ሳምሪ መላጣ ናት ነው የምትለኝ? አንተ ተሳስተህ ይሆናል።
አዎ ራሷ ናት።
ሌላ ሳምሪ ይሆናል።
ሳምሪ ማለት ከጓደኛ ከአቤል ጋር ማታ ማታ እጅ ለእጅ ተያይዛ የምትሄደው ነች።
አቤል የኔ ጓደኛ፣ አቤል የኔ ጓደኛ፣ አቤል እጅ ለእጅ።
ባለፈው ደግሞ የኔ ጥፍር ስትለው ነበር።
የኔ ፍቅር ነው።
አዎ የኔ ፍቅር ስትለው ነበር። አዎ።
እኔም ብሎ አፍቃሪ፣ እኔም ብሎ አፍቃሪ፣ እኔም ብሎ አፍቃሪ።
ባለፈው ደግሞ ለእሷ ወረቀት አድርስልኝ ብሎ ሄጄ አደረስኩለት።
ይሄ እስስ የምን ወረቀት?
ወረቀቱ ላይ ቀይ ልብ አለ።
እሺ
ከዛም በኋላ ልቡ ደግሞ እንደዚህ በቀስት እንደዚህ ተወ።
ልብ ይወጋና የተመታ የተመታ።
እሱ ለእኔ ላናግርልህ ብሎኝ በላት።
ሂድና እናትህ መክሰስ ስጪ በላትና መክሰስ ከበላክ ይተውካል።
ኧረ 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 ጉድ! መክሰስ መክሰስ አልገባህም።
No, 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 no. Oh, he tried it.
በሰላም መጣሁ አቶ ያስካሉ። አዎ በሰላም መጣሁ። ተመስገን ቢና እንዴ brother፣
እንዴ መቼ መጣሽ ከስደት?
ትናንት እኮ እዛ ጎንደር ጋር በሷችን አለቀና መጣሁ። ከእንደገና ደግሞ እንሰደዳለን።
በይ እሺ፣
ኧረ አንቺ ወዴት ነው የምትሄደው? እንዴ አንተን ብዬሽ አይደል እንዴ ነው የመጣሁት?
አይደለም ቡና ጥጄ ያለሁ።
ለእናትሽ ነው?
አረ ለሚስቴ እንደው ዱብዳ ሆናብኝ እንደው በእናትህ አሁን ለራሱ ዕቃ እያጠብኩኝ አጃክስ አልኩ።
ዱብዳ። እንዴ ሴት እያዘዘህ ሴት አንተን እያሰራህ አንተ ማፈሪያ ነህ። እኔ ወንድምህ ስለሌለሁ ነው አይደል? እኔ ወንድምህ ልክ ልኳን ነው የምነግራት። የት ነው ያለችው? የት ነው መስሪያ ቤቷን አሳየኝ።
ኧረ ረጋ ቤት ችግር የለም
እገላታለሁ። ወንድ ጭራሽ ዝጋ እንትን ያለች መታ ነው ጭራሽ መታ የሴት ጎረምሳ። የት ነው የምትሰራው? መስሪያ ቤቷን አሳየኝ። የት ነው የምትሰራው?
ኧረ በእናትህ
ደወለች። አንጣው።
ኧረ ቆይ
አንጣው። ጭራሽ እንትን እንዴ 50 አለቃ ናት እንዴ ወንድሜ?
ረጋ በይ ብዬሽ ነበር።
ወታደር ነው እንዲያገባ ምንድን ነበር ያልከኝ? አሁን ቡና እያፈላህ ነበር።
ቡና ጥጃለሁ።
ሄደን ያራግብልሃል ወንድሜ። ሴት ናት እህት፣ ሴት ናት፣ ሴት ናት። ሳታልም ይላልም እንትን ግን አንድ ከግማሽ ላይ ያደረኩ ቀጥሏል እንዴ?
አይ
ወይኔ ፈጣሪ፣ ወይኔ ፈጣሪ ሆይ፣ እንደው አንተ ጋር የተዋወቅኩትን ቀን ረገምኩት።
እሺ ቶሎ ቅጡ ላም አድርገው።
ከዚህ በላይ እንዴት እላለሁ መሆን እኔ በቃኝ። እኔ የሴት ጎረምሳ ወደ አምላኩ ፈሳ አሉ። አንተ ሲጀምር አይተህ አታገባም እንዴ?
እሺ ሊሊ፣ ዛሬም ወደ ፖሊስ ጣቢያችን መጣሽ። ለምንድነው ሰውየውን የፈነከትሽው?
መኪና drive እያረኩ የሄድኩ ማለት ነው። ሰዎች ተሰልፈዋል። እሱ ደግሞ ማለት ነው ፒያሳ በላዳ፣ ቦሌ በላዳ፣ 4 ኪሎ በላዳ ይላል።
ታዲያ ይበላ?
ምንድን ነው ላዳ አልኳቸው። ከዛ እዛ ውስጥ ተጭነን ልንሄድ ነው በሱ መኪና አሉኝ። ሰው እንዴት በሰው መኪና ተጭኖ ይሄዳል? ኮንስታብል፣ እኔ በቃ እንዳትገቡ አንዳንድ መኪና daddy ይሰጣችኋል አልኳቸው።
የሊሊን እንትን የምታውቁ፣ አድራሻ የምታውቁ እባካችሁ እባካችሁ።
iPhone 15 አውጥቼ ግንባሩን ፈነከትኩት።
እንዴት በ iPhone ትፈነክቸዋለሽ?
ሰው ታዲያ በምን ይፈነከታል?
አሁን አንቺ ለእነሱ ጥሩ አስበሽ ነው፣ የክፋት አይደለም።
አሁን
አዎ፣ ኮንስታብል እስቲ አስገባትና ያቺ special ሏን አድርጉላት።
በርገር ነው።
ነፂ በር ካንኳኳች የሆነ ነገር አላት።
የባለቤትን መኪና ፔንሲዮን አጠገብ አላየው መሰለህ።
አንቺ ያምሻል እንዴ?
አንተ እኔን አታምነኝም እንዴ? በአይኔ በብረቱ ዘለቀ ፔንሲዮን ጋር አይቼዋለሁ መኪናውን።
አንቺ ነቅለሻል እንዴ? አሁን እኮ ነው ባልሽ መጥቶ መኪናዬን የተዋሰኝ።
የኔ ባል?
አዎ፣ ከነፂ ጋር እንዝናና ብሎ ነው የወሰደው።
ሲጀመር አንተ ውሸት አምነህ እሺ።
አሁን በአንቺ ቤት ማቃጠርሽ ነው።
አንተ ነህ እንጂ አቃጣሪ። ሲጀመር በር ከፍተህ የምታዳምጠኝ። ሲቀጥል ደግሞ ባሌ መኪና አይነዳም፣ እጅ የለውም። እሺ?
ያጋጥማል።
እንደውም ነው ወደ መኝታ ግባ። ሰዓት አልፏል።
በቃ እሱን ነገር ዝጋና ናተኛ። እንዴ እጭ ምንድን ነው ሁል ጊዜ እዚህ ቤት እንዴ?
ባለስልጣናቶቹን እንግዲህ ፍዝዝ ፍዝዝ ድንዝዝ ነው ያደረገው። የማይረሳ ጊዜ ነበር፣ የማይረሳ ማለት ነው። እስቲ ወደ ትንሿ ወደ ሀኒቾ እስቲ እንሂድ።
ልመታኝ እኮ ልትመታኝ እኔን?
መቼ መታሁሽ?
ይኸው አይኔን እኮ አፈጠጥክብኝ እኔን። አንተ ነገ ቀጥቅጠህ ከቤቴ ነው የምታባረኝ።
ምንድን ነው? ምንድን ነው?
ና ጉድን ስማ ና።
ምንድን ነው?
ሊመታኝ ቲቪውን ዝጋ ተነስ ስለው አይኑ እንደዚህ ነው ብሎ አፈጠጠብኝ።
እሱ ይሄ?
አዎ ፎከረብኝ። አዎ። ከዛ አንቺ ማን ስለሆንሽ?
በምን አባቱ አቅሙ? ቆይ ልኩን አስገባው የለ እንዲያውም።
አንተ እያለ እንደዚህ ካለኝ ነገ በባዶ ቤት ይኸው ገድሎኝ ነው የምትደርሱት።
ቆሻሻ አንተ ባለጌ! ምንድን ነው ስትል የነበረው?
እጭ እኮ አይደለም ያልኩት፣ አጥሽ ነው ያልኩት።
አንተ ነህ እንደዚህ የምትናገረው?
እጭ አይደለም አጥሽ ነው ያልኩት።
አንተ ነህ ወይ?
እጭ አይደለም።
አባክን አንተ ነህ። ዝም በል፣ ዝም በል። ቆሻሻ ቆሻሻ፣ ዝም በል፣ ዝም በል።
የደረሰበት ያውቀዋል። የደረሰበት።
ተነስና ወደ መኝታ ግባ። ማናችሁ ምግብ እንዳትሰጡ ለዚህ ቆሻሻ ባለጌ። ተነስ። አንዳች ለቅሶ እንዳልሰማ።
አድቢ።
ልቀቀኝ! አንተ እያስናከኝ ነው።
ልቀቃት እስቲ ምን እንደምታመጣ ያለው ልቀቃት።
ትንሽና ኧረ በእናትህ ልቀቀኝ!
አንቺ ቅርብሽ ወንድ ነው።
በእናትህ ላብላለው። ወይኔ።
ልቀቃት እንጂ ጎበዝ! እንዴ አታዋርደን ሴቶችን።
ባኝ
ነይ።
እኔ እኮ የገረመኝ እንዴት ይለቀኛል እሱ በክት።
እና ምንድን ነው ያልሽው?
ዝም በል አንተ። አይዞህ እሺ፣ እናገኘዋለን። እሺ።
አሃ እናገኘዋለን።
ሰላም ነው ማዘር፣ ምን ልታዘዝ?
ማስታወቂያውን አይቼ ስራ ልቀጠር ነው የመጣሁት።
እሺ፣ ትምህርት የተማሩበት የትምህርት ማስረጃ ይዘዋል?
ብማር ኖሮ እዚህ ምን እሰራለሁ?
እዚህ ቀበሌ ውስጥ ማንም ሰው ሲቀጠር ደንቦችን ከተላለፈ ይባረራል። አንድ ሰውም እንደዚህ አባረናል።
ምን ስላደረገ ነው ያባረራችሁት?
ለአንድ ሰው መታወቂያ ለማውጣት 3 ወር አመላልሶ ነው።
እንኳንም አባረራችሁት። እሱ ማን ስለሆነ ነው 3 ወር ብቻ ማመላልሰው? 6 ወር ሙሉ ማመላለስ የሚገባው።
እሺ፣ እዚህ ቀበሌ ውስጥ ለመቀጠር ምን የስራ ልምድ እንዳለሽ?
ያው ለምሳ እንደወጣው አልመለስም።
ለቀበሌ የመቼ አነሰ።
ሰሞኑን በቃ በጣም ወፈርኩና 60 ምናምን ኪሎ almost ገባሁኝ እና እንዴት ነው መቀነስ ያለብኝ? በጣም አሳሰበኝ። ቁርስ ነው የማትበላው፣ እራት ነው የማትበላው፣ ምሳ ነው የማትበላው እና
እኛ ምን መሰለሽ ማሬ፣ አንቺን አሁን እንትን ያወፍርሻል ሴሪፋም፣ እሱም ፍቺ ገባሽ? እንደዚህ አይነት ነገሮች።
ምንድነው ሴሪፋም?
ሴሪፋም የምበሉት አለ ያብኩታችሁ። ይሄ ደግሞ ብስኩት ውስጥ ውሃ ከተሽ እያቦካሽ እንደሱ አይነት ነገር ፍቱ። እሱ አይነት ነገር ያወፍራል።
አይ የሚያወፍር ከሆነ ታዲያ ለምን አንተ አትሞክረውም? እስጢፎ
ግሬስ አያም እስጢፋኖስ ቶማስ ያራዳለች።
እንደዚህ ሆነ ግሬስ ከሚወርድ ያንን በልተህ ብትወፍር አይሻልም?
አይ ማማ ኢንዶሚስ የቱን ነው የምትበይው? የአትክልት ነው የዶሮ ጣዕም?
ለመወፈር ከሆነ የሆነ መድኃኒት አለ፣ እሱን በውስጥ እጽፍልሃለሁ።
አሪፍ እንዴ! እሱን ሰተሽ ነው የወፈረው የአባባ።
የአባባን ስም
ቤተሰብ ግን ሀናን ያለማድነቅ አይቻልም።
አንተ ስማ፣ የአባባን ስም በሌለበት ሁለተኛ እንዳታነሳ።
አንቺ ዝም በይ።
እረፍ። የአባባን ስም
እዛ እየሰበካቸው እየመጣ እንትን ላይ አንቺ ተፋሽኝ ነው።
እገልሃለሁ።
አስወጧት በእናታችሁ። Record አታስደርጊ። ማርያምን የምሬ ነው። በቃ ፍቺ ከጀመርሽ ፊዮና፣ እኔ በጣም አስደብራለሁ እና
እረፍ እረፍ። አንተ ነው የጀመርከው፣ እንከባበር።
ፊክዛል ቁጭ ብሎ
የሆነ ቀልድ ልንገራችሁ ማለት ነው። እኛ ሰፈር የሆነ ረዥም ሰው እያለ እና የሚያደርገው ጫማ በጣም ረዥም ነው እና የሆነ ቀን ጫማውን ሲያወልቅ ታይቶ ስንት ቁጥር ጫማ ቢያደርግ ጥሩ ነው? 27 ቁጥር።
ለእኔም ቀልድ አለኝ። እኔ ልንገርህ።
እሺ።
የሆነ ሰውዬ ማለት ነው
እንዴ ሌላ ቀልድ አለኝ።
ቀልድ ነው። አንቺ ተጫዋች ሆነሻል፣ ተጫዋች ሆነሻል።
ሌላ ቀልድ አለኝ።
ይቀርብሽ ይሻላል።
በጣም ረዥም ዓመት የቆዩ ባለትዳሮች ነበሩ ማለት ነው። እና ልበ ብርሃን ነች እሷ። ከዛ እንዴት ነው ልበ ብርሃን ሆና አብረሃት የቆየው ይባላል። መላጣ ያንጸባርቆ ነው የጠፋው አላለም።
ያጋጥማል፣ ያጋጥማል።
ልጅ አለ።
አያስቅም፣ አያስቅማ።
Я, блядь, я закричу.
ማርያምን አካውንቷ ተዘጋ። ጽጌ ማርያምን ቤተሰቦች ማለት ነው ሪፖርት አድርገው እንዳዘጉት ማለት እንደዚህ ጉሮሯቸው ላይ ቆሜ አስለቅሳችኋለሁ። እሱንም ቤተሰቦቹንም አሁን ለሚፈጠረው ነገር እኔ ኃላፊነት አልወስድም።
አውቀ ነው አይደል? በማርያም prank ነው። ይሄ prank ነው። እኔ እኮ አላምናችሁም እኮ።
እግዚአብሔርን prank አይደለም። ማርያምን
የዛሬ ቀን አያሳድረኝ ቅዱስ ገብርኤልን።
ዛሬ ማርያም አለሽ። ማርያምን ማርያምን አካውንቷ ተዘጋ። ጽጌ ማርያምን።
አሁን ማርያምን በመሀል ላምናለው እና
ድምፅሽ ምን ሆኖ ነው?
ማን ያዘጋው?
ድምፅሽ ምን ሆኖ ነው? እስኪ ድምፅሽን አስተካክል።
ፈልጌ ነው፣ ፈልጌ ነው፣ ማርያም ፈልጌ ነው። ማን ያዘጋው?
አብርሽና የአብርሽ ቤተሰቦች ናቸው።
እሺ ልክፈትልህ፣ ችግር የለም። ወደ ራሴ እንድመለስ።
ማን አባቱን ያዘጋው? የዳኒ ነህ። እኔ ስለ ጽጌ ችግር የለውም። እሺ የዳኒ ጓደኛ ማን ያዘጋው? ያዘጋባት?
አብርሽና የአብርሽ ጓደኞች ናቸው። ቤተሰቦቹ ማለት ዩቲዩብ ላይ ያሉት።
አይደረግም። ነውር እኮ ነው እኮ በዚህ ሀገር እንደዚህ አይነት ነገር እኮ አይደረግም እኮ። ይሄ ማለት
አሁን መጥቶ እዚህ ጋር ብታይ ጎበዞች ነን እንችላለን ምናምን ይሉኛል። አስለቅሳችኋለሁ። እናንተ ነገ ደግሞ በተራችሁ ታለቅሳላችሁ ከሱ ጋር ቁጭ ብላችሁ።
አይ live ይግቡና ይቅርታ ይጠይቁ እግዚአብሔርን ወይ ይመልሱት።
አይደረግም ማለት ጸብ ሊኖር ይችላል ምናምን ምናምን፣ ግን account ማዘጋት ድረስ መድረስ አልነበረባችሁ። ይሄ እዚህ ጋር አሁን የምታጨበጭቡት yes ምናምን የምትሉት ታሳፍራላችሁ።
እንዴ ማለት ሰው እኮ ይጣላል፣ ይፎካከራል ምናምን ምናምን፣ ግን like ፍክክሩ እስከ ማዘጋት ሲደርስ ደግሞ ጥላቻ ነው። ሰው ለምን አይገደሉም ባሉበት?
ታያቸው እንዴትም ብለን ይኸውልሽ እኛ እየተጻጻፍን ነው፣ ለመመለስ እንሞክራለን።
ካልተመለሰ ግን ደግሞ በአዲስ account ድብልቅልቁን ነው የምናወጣው። ማለት ምን እንደምታመጡ የዛኔ እናያለን። ችግር
እናቴ ትሙት አሁን የዩቲዩብ ምናምን አላውቅም፣ የዩቲዩብ ምናምን እንትን አላውቅም። እና በብሌ ረፊ፣ ቆይ አንዴ ቁም ነገር ላይ ነኝ እና ረፊ እንትን አትጻፊ፣ ረፊ ቁም ነገር ሰወራ አትጻፉ። እሺ family፣ ካልሆነ off ነው ማድረገው እና አንድ ላይ መስራት አለ። እኔ እንደ ሽምግልና ነው ለዳኒ ማለት ነው። ቁም ነገር አሁን እኛ አንድ ላይ እንሰራለን፣ አንድ ላይ like እንጣላለን ምናምን፣ ግን ማዘጋት ላይ ከደረስን already ጥላቻ ጥላቻ ነው ማለት ነው። ገባችኋ? እና ጥላቻን መፍጠር ነው እና ያ ነገር ለምን ይሆናል? ፉክክር ደስ ይላል ምናምን፣ አብሮ መስራት ምናምን ደስ ይላል። ግን ወደ ማዘጋት ከመጣ ግን ያ ሰው ይጥፋልኝ ነው፣ ይጥፋ በቃ ጠላት ነኝ ምናምን ነው። እና ለምን ያ ነገር እንደሆነ በውስጥ ብታወሩ ደስ ይለኛል። አሁን እንደዚህ አይነት ጥብቅ ያለ ነገር ሲሆን by the way ሚዲያ ላይ አይወጣም ታውቃለህ። ምክንያቱም ይሄ ጥግ ድረስ ሄደ because የሆነ ነገር
አይደለም እኛ እንደዚህ ተገናኝተን ጃኒ፣ እንደዚህ ተገናኝተን በሰላም ማውራት አንችልም። ከዚህ በኋላ እኔ ፊት ለፊት እሱን ባገኘው ወይ ደግሞ ሩታ ያው እሱን ታያት፣ እሱን ግን ፊት ለፊት ባገኘው ወይም ደግሞ የእሱ ቤተሰብ ነው የሚሉ ፊት ለፊት ባገኛቸው ጥሩ ነገር አይኖረንም ከኔ ጋር። ለዛ ነው በስራ ማውራት አንችልም።
ከኢትዮጵያ አየር መንገድ ጋር ተያይዞ በወንጀል የተከሰሱት እነ ዮሐንስ ዳንኤል የእምነት ክህደት ቃላቸውን ሰጡ። ከኢትዮጵያ አየር መንገድ ጋር ተያይዞ በወንጀል የተከሰሱት እነ ዮሐንስ ዳንኤል ወይም ጆን ዳንኤል የእምነት ክህደት ቃላቸውን ሰጥተዋል። ዮሐንስ ዳንኤል ወይም ጆን ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና ሌኒ ክንፈ የተባሉ ስድስት ተከሳሾች የኢትዮጵያ አየር መንገድ ደህንነትን አደጋ ላይ ለመጣል ተንቀሳቅሰዋል በሚል የቀረበባቸው ክስ ላይ የወንጀል ድርጊት እንዳልፈጸሙ ጠቅሰው በፌዴራል ከፍተኛ ፍርድ ቤት አንደኛ ልዩ ልዩ ከባድ ወንጀል ችሎት ዛሬ ቀርበው የእምነት ክህደት ቃላቸውን ሰጥተዋል። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቢ ሕግ በተከሳሾቹ ላይ ከአንድ ወር በፊት አውሮፕላንን ያለአግባብ መያዝ ወንጀል፣ የመንግስት ሰራተኛ የስራ ግዴታውን እንዳይፈጽም መቃወምና ለመታዘዝ ወንጀል ክስ እንዲሁም በአንደኛ ተከሳሽ ብቻ የአየር መንገዱን መልካም ስም ለሚያጎድፍ በተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት ማሰራጨት ወንጀል የሚል ክስ ማቅረቡ ይታወሳል። ተከሳሾቹ
ጆን ዳንኤል እንግዲህ ባለማወቅ ነው ይፈታ የሚሉም አሉ፣ ይቀጣ የሚሉም አሉ። እንግዲህ ይህ ልጅ ወጣት ስለሆነ እውነት ነው። በእርግጥ ኢትዮጵያ አለኝ ከምትለው ሀብት ትልቁ እና አንደኛው በ international ደረጃ የምንታወቅበት ያለን ሀብት airlines ነው። ግን ቢሆንም አውቆ አይደለም እና ይሄ ልጅ ያጠፋው ይቅርታ ቢደረግለት እኔም በበኩሌ ደስ ይለኛል። ምክንያቱም ሀገሩን ጠልቶ አይደለም በእርግጠኝነት ይሄ ልጅ እንደዚህ ያደረገውና ያው ይሄ ወጣትነት ምናምን ነውና በእርግጥ ሕግም የራሱ የሆነ አሰራር አለው። ግን ያው personally የሆነ አስተያየት እንደመስጠት በሚል ነው። ብቻ እስቲ እናየዋለን እንግዲህ ውሳኔውን። ወደ ቀጣዩ ቪዲዮ እንሂድ። ለማንኛውም
ማን ነው? እሺ አንተ ጩጬ እንዴት ነህ? ደህና ነህ?
ደህና ነኝ።
ግባ ግባ።
እሺ።
እሺ ምንድን ነው የሚያዝከው በእጅህ?
ይሄኛው ልብ ነው።
ለእኔ?
እናቴ እዛ ከጎረቤቶች ጋር ቡና እየጠጡ ሲያወሩ ሰምቼ ነው። ልብ ብትገዛ ባል ታገኝ ነበረ፣ ልብ ብትገዛ ስራ ትይዝ ነበረ ሲሉ ሰምቼ ነው። ይህንን ልብ ለአንቺ ልሰጥሽ ነው እኔ።
ማማትም ማውራትም አልተቻለም እኮ።
Thank you እሺ፣ ስለነገርከኝ ስለ ልቡ አመሰግናለሁ። እሺ ወንበር ውስጥ ደግሞ ምንድን ነው?
ወንበሩ?
ወንበር ይዘህ መዞር ደግሞ ጀመርክ?
አይ እዛ አሁን ቅድም ሲያወሩ ማለት ነው እሷ ቆማ ቀረች ሲሉ ሰምቼ እኔ ደግሞ ወንበር የላትም እንዴ ብዬ ከዛ ከቤት ወንበር ይዤልሽ መጣሁ እንድትቀመጪበት።
ኧረ እንደው እኔ የዚህን ሰፈር ወሬ ማልሰማበት የት ልሂድ?
Okay።
እኔ አያስፈልገኝም። እሺ ወንበር፣ እሺ በጣም ነው የማመሰግነው። እሺ
ለምንድን ነው የምታለቅሺው?
አንተ ስላልገባክ ነው። እሺ baby።
በደስታ ነው።
ውድ ቤተሰቦቻችን ለዛሬ የነበረን ፕሮግራም ይህን ይመስል ነበር። Subscribe፣ like እንዳደረጋችሁ፣ share እንዳደረጋችሁ ባለሙሉ ተሳምንቱ ያማረ የተዋበ ያሰባችሁ ጥሩ ነገር የሚሳካበት እንዲሆን ምኞታችን ነው። መልካም ሳምንት።
በቃ ሄድክ።